ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲ ያላችሁ ሞኝላችኋለሁ። ብዙዎች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ ሰበር ዜና ነው። ራሽያ ኢራንን አስጠንቅቃለች። እንግዲህ በአሜሪካና በእስራኤል በኩል ሙሉ ዝግጅቱ አልቋል። ድጋሚ ኢራንን ለማፈራረስ፣ ለማቃጠልና ለማንደድ ሙሉ ዝግጅቱ ተጠናቋል። ለዚህም ኢራን እንድትዘጋጅበት ራሽያኖቹ ማስጠንቀቂያ ሰጥተዋል። በእርግጥ ራሽያና ቻይኖች ይሄ ጦርነት የ12ቱ ቀን የእስራኤልና የኢራን ጦርነት ከተጠናቀቀ በኋላ እጅግ በጣም በተራቀቀ ሁኔታ ኢራንን ሲረዱ ነበረ። እንደምታውቁት እንግዲህ ቻይና የአሜሪካን GPS ሙሉ በሙሉ ከአሜሪካ ምድር ላይ፣ ከኢራን ምድር ላይ አንስታ የኢራን ምድር በቻይና ቤይዱ GPS system እንዲጠበቅና የአየር ከለላ እንዲደረግለት ተደርጓል። ከፍተኛ የአየር መቃወሞችም ደግሞ ወይም ደግሞ የአየር መከላከያ ሲስተሞች ከቻይና ወደ ኢራን እንዲገቡ ተደርጓል። እንደዚሁም ደግሞ እጅግ በጣም የተራቀቁ J-10C የተባሉ በዓለም ላይ ከፍተኛ አድናቆትና አክብሮት ያገኙ የቻይና ተዋጊ ጀቶች ከ40 በላይ የሚሆኑ ለኢራኖች ተሽጠዋል። ሙሉ ዝግጅት ተጠናቋል። በኢራን በኩል ዝግጅት ተጠናቋል። ስለዚህ ይሄ ጦርነት መቀስቀሱና መፈንዳቱ የማይቀር ጉዳይ፣ የማይቀር ጉዳይ ነው። በተለይ በተለይ በኢራኖቹ በኩል የቆሰሉ አንበሶች እንደሆነ ይታወቃል። አሜሪካኖቹ አውድመናል፣ አጥፍተናል ብለው በዓለም ፊት የዋሹት የተቀደዱት እውነት መሬት ላይ እንደሌለ ይታወቃል። በጣም እጅግ በጣም ነው የዋሹት። የኢራንን የኒኩለር facility ሙሉ በሙሉ አውድመናል፣ አጥፍተናል፣ ከዚህ በኋላ ከኢራን ጋር ምንም ጉዳይ የለም፣ አርፈው ይቀመጣሉ ብለው ነበር። እውነታው ግን እንደዛ አይደለም። ዓለምን በሙሉ ይዋሻሉ ነው የምላቸው። የዓለም ስነ ምግባር የሌላቸው ጋጠወጥ ፖለቲከኞች ህዝባቸው እውነቱን እንዲያውቅ አይፈቅዱም። ለምን ሌላ ውጊያ ሊከፈት ዝግጅት ተደረገ ነው ጥያቄው። ካሸነፉ፣ ከደፈጠጡ፣ ከደመሰሰ ለምንድን ነው አሜሪካና እስራኤል ሌላ ዝግጅት ለምን አስፈለጋቸው ከተባለ እውነቱ መሬት ላይ ያለ እውነት ተሸንፈው ከዚህ ጦርነት ስለወጡ ነው። አራት ነጥብ። ክርክር እኮ አያስፈልገው። ካሸነፉ ኒኩለሩ ከወደመ የገቡት ኒኩለር ለማውደም ነው አይደለም እንዴ? ኒኩለሩ ወድሟል፣ አበቃቅቶለታል ካሉ ሌላ ጦርነት ለምን ይገባል? ስለዚህ ይሄ ጦርነት መቀስቀስ የማይቀር ነው። ዓለምን 12 ቀን ሙሉ እንቅልፍ አሳጥቶ ኢራቅ ስትፈርስ እንደዚህ አልነበረም ዓለም። ሊቢያ ሲፈርስ እንደዚህ አልነበረም ዓለም። የመን ሲሆን እንደዚህ አልነበረም። ሶሪያ ሲሆን እንደዚህ አልነበረም። ብዙ አገሮች በዓለማችን ላይ ፈርሰዋል። ነገር ግን 12 ቀን ሙሉ ሌሊትና ቀን እንቅልፍ ያጣው የዓለም ህዝብ ለምን ይመስላችኋል? ኢራኖቹ ማንቁርት ይዘው ወደ መቀመቅ ይገባሉ። ዓለምን ይዘው ነው የምላችሁ ያለሁት። ምናልባት ሶስተኛ የዓለም ጦርነት ለአንዴና ለመጨረሻ ጊዜ ምድርን ዋጋ ሊያስከፍል ዘግናኝና ክፉ ቀን የሚመጣው በኢራኖች ምክንያት ሊሆን ይችላል። ለምን ኢራኖቹ ከበስተጀርባ እንዳልኳችሁ ሰሜን ኮሪያኖቹ ኒኩለር እንስጥ እያሉ ነው። ራሽያኖቹ ኒኩለር እንስጥ እያሉ ነው። ለነዚህ ለፓኪስታኖቹ ኒኩለር እንስጥ እያሉ ነው። እንግዲህ አንዳቸው በስውር ይህን ነገር ሊሰጡ ይችላሉ። ወይም ደግሞ በዚህ በተገኘው በአንድ ወር ክፍተት ውስጥ ኢራኖቹ ሙሉ በሙሉ ኒኩለር የታጠቁበት እድል ሊኖር ይችላል። ይሄ ነገር ዓለምን ወደ መቀመቅ ይዞ ይገባል። እነሱ እንደሚያወሩት ቀላል አይደለም ጉዳይ። እነሱ እንደሚያወሩት አይደለም። ትልቁ ነጥብ ይሄ ጦርነት መቀስቀሱ የማይቀር ነው። ሲጀመር ጦርነት እኮ የሚታወቅ ነገር፣ ካልተስማማ፣ ካልተነጋገርክ፣ ካልተማመንክ፣ ካልተደራደርክ ሞት ይቀራል እንዴ? አይቀርም እኮ። እልቂት ይቀራል እንዴ? አይቀርም። እልቂትና ሞት በምኞት የሚቀር ነገር አይደለም። ለምሳሌ በአገራችን በሰሜኑ ክፍል ህወሓት ጦርነት ሊያስነሳ እንደሚችል እየጮህን ነበር። 2 ዓመት ከምናምን ጦርነቱ ከተጀመረ ጊዜ ጀምሮ ይሄ ህወሓት ወያኔ የተባለ አካል ካልተበተነ ሰላም የሚባል ነገር በትግራይ ምድር ላይ አይመጣም ብለን ስንጮህ ነበር። ይኸው ዛሬ የትግራይ ልጆች ኧረ በቃን ጦርነት ከበሮ ሲደልቁ የነበር እንዋጋ እያሉ፣ ከፕሪቶሪያ ስምምነት በኋላ ራሱ በየሚዲያው እንዋጋ እያሉ ከበሮ ሲደልቁ የነበሩ ሰዎች አሁን no war, stop war ይላሉ። ረፍዷል። ህወሓት ተጠናክሯል። በቢሊዮን የሚቆጠር ገንዘብ ይዟል። ወርቅ ሽጧል። የፌዴራል መንግስት በጀት የ2 ዓመት በጀት ወደ ጦርነት፣ እህሉን ቀለብን ወደ ምሽግ ነበር ሲያጓጉዝ የነበረው። ስለዚህ ይሄ ጦርነት እንደማይቆም ሳይታለም የተፈታ ነው። ህወሓቶቹ የቆሰለ አንበሳ ሆኗል። የቆሰለ አንበሳ ሆኗል። ከዛ ሁሉ ስልጣን፣ ከዛ ሁሉ ገንዘብ፣ ከዛ ሁሉ ክብር ተፈጥፍጠው ወርደው በየተራራ፣ በየምሽጉ፣ በየሸለቆ መግባት ለነሱ የሞት ሞት ነው። ስለዚህ ለቀው አይለቁህም ነው ያልኩ። ለቀው አይለቁም። እነዚህን አጥፍቶ ካላጠፉ፣ የሚታሰረው ታስሮ፣ የሚቀጣው ተቀጥቶ፣ መላ ካልተበጀ ቀውስ ይመጣል ነው። ስለዚህ በእስራኤልና በኢራን መካከል ያለ ጦርነት ኢራኖቹ የቆሰሉ አንበሶች ናቸው። መጀመሪያም አይደፈሬ ናቸው። የዓለም የስልጣኔ አባቶች ናቸው። ለክብራቸው ለጀግንነታቸው ለዘላለም ተከብረው የኖሩ ሰዎች ናቸው። ለዘላለም ዓለም ከተፈጠረች ጀምሮ እስካሁን ክብራቸውን አስጠብቀው የኖሩ ህዝቦች ናቸው። ስለዚህ ወደኋላ አይሉም። ለዚህ ጦርነት ሳይታለም የተፈታ ጉዳይ ነው። ራሽያኖቹ የቆሰሉ አንበሶች ናቸው። ለማንም ወደኋላ አይሉም። አደገኞች ናቸው። ስለዚህ ጦርነትን ማንበብ፣ መረዳት፣ ግራና ቀኙን ማስተዋል ያስፈልጋል። ምንም እኮ ምናልባት የፖለቲካ ሳይንቲስቶች እኮ ይሄን ላይረዱ ይችላል። አያውቁም እኮ። አሁን የእስራኤል ፖለቲከኞች፣ የአሜሪካ ፖለቲከኞች፣ የአውሮፓ ፖለቲከኞች እኮ ይሄን አያውቁም። ዲግሪ በመያዝ አይደለም ፖለቲካ። You need to be genius መሆን ይጠበቅብሃል። Genius ማወቅ፣ ግራና ቀኙን መረዳት፣ የህዝቦችን ስነ ልቦና መረዳት፣ ብዙ ነገሮች ከግምት ስር መግባት አለባቸው። የእስራኤል የኢራን ጦርነት በፍጹም በፍጹም ዓለምን ዋጋ ሳያስከፍል ሊቆም አይችልም። አራት ነጥብ። ሁለቱም ግን ለዝግጅት ጊዜውን ሊፈልጉት ይችላል። አሜሪካኖቹ እንግዲህ እንደምታውቁት እስራኤል በሶስት በአራት የመከላከል ስርዓት ነው ታጥራ የተቀመጠችው። አውሮፓኖቹ የራሳቸው የመከላከል ስርዓት አላቸው እስራኤልን የሚጠብቅ። አሜሪካኖቹ እንደዚሁ ለብቻ ሌላ የመከላከል ከፍተኛ የተራቀቀ የመከላከል የአየር መከላከል system አጥረው ነው የተቀመጡት። እንደገና እስራኤሎቹ ደግሞ እጅግ በጣም የተራቀቀ የአየር መከላከል system አላቸው። ይህን ሁሉ ሰባብረው ነው የገቡት ኢራኖች። ይህን ሁሉ ሰባብረው የመከላከል system ን ከ90 ምናምን በመቶ ወደ 60% ነው የወሰዱት። ጦርነት 3 ቀን 4 ቀን ቢሆን የእስራኤል የመከላከል አቅም ምናልባት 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 ከዛ ካለበት ከ60 ወደ 30 ወደ 20% ይወርዳል። ይሄ ማለት የኢራን hypersonic ሚሳኤሎች እንደፈለጉ በፈለጉበት ቦታ እየወረዱ ቀውስ ይዘው ሊመጡ ይችላሉ የሚል ግምት ተወስዶ ነው አሜሪካኖቹ በእግዚአብሔር በማርያም በገብርኤል ብለው ይህን ጦርነት ያስቆሙት። ስለዚህ ጦርነት ሂደቱን ማንበብ ያስፈልጋል። ለምሳሌ በአማራ ክልል ያለው ጦርነት እጅግ በጣም የተራዘመ ጊዜ እንደሚወስድ፣ እጅግ በጣም አሰልችና አስቸጋሪ ጦርነት እንደሚሆን የታወቀ ነገር ነው። ምክንያቱም ይህ የደፈጣ ውጊያ ነው። የ guerrilla ውጊያ የሚባለው የጦርነት system በመላ ዓለም እጅግ በጣም ከባድ ይሆናል። እጅግ በጣም ውስብስብ ነው። ይሄ conventional የሚባል war፣ ለምሳሌ የህወሓት ጦርነት conventional war ነው። ቆንጆ ጦርነት ነው። ፊት ለፊት የምትዋጋ ውጊያ ነው። ምንም ችግር የለም። ይሄ ፊት ለፊት የምትዋጋ ታንክ ይዘህ ታንክ ይዞ፣ መድፍ ይዘህ መድፍ ይዘህ፣ ምሽግ ይዞ ምሽግ ይዘህ የምትዋጋበት ነው። ለምሳሌ ህወሓቶቹ guerrilla ውጊያ እንዋጋ ቢሉ ሊሆን አይችልም። ምክንያቱም በጣም የተራቀቁ ከባባድ መሳሪያዎችን ይዘው ምሽግ ይዘው የሚንቀሳቀሱ፣ ከፍተኛ ኃይል ይዘው የሚንቀሳቀሱ ናቸው። በአንድ አካባቢ ላይ ከፍተኛ ኃይል ይዘው የሚንቀሳቀሱ ስለሆነ ቀጥተኛ ውጊያ ነው የምትዋጋው እና ግራና ቀኝ ማሰብ ያስፈልጋል። ጦርነት ማንበብ ያስፈልጋል። ሂደቱን እንዴት ነው? Area ምን ያክል area ነው? ለምሳሌ የአማራ ክልል ጦርነት እጅግ በጣም ሰፊ area ነው። በጣም ሰፊ area ነው። በጣም የተለጠጠ ነው። በየተራራ፣ በየሸለቆ፣ በየአካባቢው የተለጠጠ በመሆኑ ይሄ ጦርነት ጊዜንም በከፍተኛ ሁኔታ የሚፈጅ፣ ገንዘብንም በከፍተኛ ይለያያል። አሁን የህወሓቱ ጦርነት ሌላ ነው፣ የአማራ ክልል ጦርነት ሌላ ነው፣ የሸኔ ውጊያ ሌላ ነው፣ እንደዚህ ሌላ ነው። ስለዚህ ውጊያ መጀመሪያ በደንብ ማንበብ ያስፈልጋል። ምን ያክል ጊዜ ነው የሚፈጅ? ትክክለኛውን መረጃ መስጠት መግባባት ያስፈልጋል። ይህ ጦርነት የህወሓት ጦርነት አሁን ቢጀመር ለምሳሌ በእርግጠኝነት የምነግራቸው እንደ አማራ ክልል 2 ዓመት የሚፈጅ፣ ዓመት የሚፈጅ አይደለም። በወር ወይም ደግሞ በ2 ወር በ3 ወር ውስጥ ሊጠናቀቅ ይችላል። ምክንያቱም ቀጥተኛ ውጊያ ነው፣ conventional የሚባለው ውጊያ ነው። ስለዚህ ይሄ ውጊያ ምሽግ ይዘህ ምሽግ ይዞ፣ መድፍ ይዘህ መድፍ ይዘው ነው የሚዋጋው። አደረጃጀቱም ደግሞ ይሄ መደበኛ የሚባል በዓለም አቀፍ የሚታወቀውን የጦር አደረጃጀት፣ ምክንያቱም የህወሓት ጦር የተዘጋጀው እንደ ሀገር ነው። ትግራይን ሀገር ለማድረግ የተዘጋጀ ጦር ስለሆነ ይሄ ጦር የሽምቅ ተዋጊ ወይ ደግሞ የምንድነው guerrilla fighting እንደዛ አይነት ነገር አይደለም። የደፈጣ ውጊያ አይደለም የሚዋጉት፣ መደበኛ ውጊያ ነው የሚዋጉት። መደበኛ ውጊያ ደግሞ የሚፈጀው ጊዜ፣ ጉልበት፣ ገንዘብ ለመገመት በቀላሉ ለመገመትና ለመዘጋጀት የሚመች ነው። አሁን የራሽያኖች የጦርነት አካሄድ ፍጹም ዓለም ከጠበቀ ውጭ ነው የሆነው። የኢራኖች የጦርነት አካሄድ ዓለም ከጠበቀ ውጭ፣ ምናልባት surprise አይነት ነገር ነው የተደረገው እና ይሄ ጦርነት አልተጠበቀም። ኢራኖቹ ይሄ ፋታ 1 ሼጅ የሚባል፣ ፋታ 2 የሚባል ምናልባት በ5 ደቂቃ እና በ6 ደቂቃ 1400 ኪሎ ሜትር ሊሄድ የሚችል hypersonic ሚሳኤል ኢራኖቹ በምንም መልኩ ከየትም ሊያገኙ አይችሉም የሚል ግምት ነበር። ነገር ግን ኢራኖቹ ተራቀው ለ40 ዓመት የተዘጋጁበት ጦርነት ስለሆነ የቆሰሉ አንበሶች የሚሄዱበት የውጊያ አካሄድ በጣም አደገኛ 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 ነው እና እኔ ህወሓት ባይመቸኝም በጣም በተጠንቀቅ ማየት የሚገባ፣ ምናልባትም እንደ ቆሰለ አንበሳ ቆጥሮ እነሱ ላይ ከፍተኛ ጥንቃቄ 24 ሰዓት ማድረግ የሚገባ ነበረ። ነገር ግን ሁኔታው እንደዛ አልሆነም። መሬቱ ላይ ያለው ነገር እንደዛ ባለ ምክንያት ብዙ ቆሶችና ችግሮች ተፈጥሯል። የሆነ ሆነ ይሄ እኔ ሀሳብ ነው። ሀሳብ ሲሞቻችን like አድርግ፣ share አድርገው ወዳችኋለሁ። Peace.